ሌሊት ወይንም ጠዋት ስትነሱ በእግር በትልቁ አውራ ጣት፣ ቁርጭምጭምት፣ ጉልበት ወይንም ሌሎች እጅ መገጣጠሚያዎች ላይ የሚሰማ ከፍተኛ ህመም፣ እብጠትና መቅላት ሁኔታ ከታየባችሁ ይሄ በደም ውስጥ ከፍ ባለ uric acid ወይም hyperuricemia ክምችት ምክንያት የሚከሰት የሪህ በሽታ ምልክት ሊሆን ይችላል። በቂ ጥንቃቄ ካልተደረገ ይህ ከፍተኛ ህመምና እብጠት በተደጋጋሚ ከመከሰቱም በላይ የተለያዩ ጤና ችግሮችን ሊያስከትል ይችላል። ይህንን ጉዳት ለመከላከልና ችግሩን በጥልቀት ለመረዳት ይህንን ቪዲዮ እስከ መጨረሻው መከታተላችሁን እንዳትረሱ። በዚህ ቪዲዮ uric acid ምንነትና አመራረት እንዲሁም uric acid ከሌሎች ጤና ችግሮች ከስኳር በሽታ፣ ከደም ግፊት፣ ከፍተኛ ሰውነት ክብደት መጨመር፣ ከልብ፣ ከደም ስርና ከኩላሊት በሽታ ጋር ያለውን ቁርኝነት እንዲሁም የሪህ በሽታ አመጣጥ፣ ምልክቶች፣ አጋላጭ ሁኔታዎች፣ ሕክምናና መደረግ ያለባቸውን ጥንቃቄ፣ ለሪህ በሽታ የሚደረጉ ምርመራና የምርመራ ውጤቶች፣ መወሰድና ማስወገድ ያለባችሁትን የምግብ ዝርዝራቸውን የምናይ ይሆናል። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀው እያቀረብኩላችሁ እገኛለሁ። ቪዲዮ ለመከታተልና ቤተሰብ ለመሆን subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ በ comment፣ ቪዲዮን ከወደዳችሁት ደግሞ like፣ ይህንን ቪዲዮ ደግሞ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ እንዲደርሳቸው share ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንግባ። ሪህ ወይንም gouty arthritis የምንለው በደማችን የሚገኘው uric acid መጠኑ ከመጠን በላይ ከፍ በሚልበት ጊዜ በተለያዩ መገጣጠሚያዎች ላይ በመከማቸት መገጣጠሚያዎችን በማስቆጣት ከፍተኛ የሆነ ህመም፣ እብጠትና መቅላት ሁኔታን ሲያስከትል ነው። ይህ ችግር በብዛት በእግራችን በትልቁ አውራ ጣት መገጣጠሚያ ላይ የሚታይ ቢሆንም ሌሎች መገጣጠሚያዎች ለምሳሌ ጉልበት፣ ቁርጭምጭምት፣ የእጅ መገጣጠሚያዎችም እንዲሁም የተለያዩ ሰውነት ክፍሎች ኩላሊት፣ በደም ስሮች፣ በልብና በአይን ክፍል በመከማቸት የተለያዩ ጤና ችግሮችን ሊያስከትል ይችላል። Uric acid ለዚህ ችግር ዋና ምክንያት ከሆነ uric acid ምንድን ነው? Uric acid በሰውነታችን ውስጥ በተፈጥሮ የሚገኝ ወይም የሚመረት ቢሆንም በሁለት መንገዶች ልናይ እንችላለን። አንደኛው uric acid በሰውነታችን ውስጥ ሊመረት ይችላል። ይህም endogenous በመባል ይታወቃል። በሰውነታችን ውስጥ ከሚገኘው uric acid መጠን ውስጥ 2/3ኛው በሰውነታችን ውስጥ የሚዘጋጅ ሲሆን ሌላው 1/3ኛው ከምግብና ከተለያዩ ነገሮች ከምግብ፣ መጠጥ የምናገኘው ይሆናል። ሰውነታችን ውስጥ የተለያዩ ህዋሳት ወይም ሴሎች ይገኛሉ። እነዚህ ሴሎች በውስጣቸው ኒውክለስ ወይንም በኒውክለሱ ውስጥ ክሮሞዞም፣ በክሮሞዞም ውስጥ ደግሞ RNA እና ዲኤንኤ የሚባሉ የዘረመል ክፍሎችን ይዟል። እነዚህ ዘረመል ክፍሎች አንዳንድ ሴሎች በሚሞቱበት ጊዜ ወይም ከሰውነታችን በሚወገዱበት ጊዜ ወደ ዝቅተኛው ክፍል ወይንም ወደ purines የሚባሉ ኬሚካሎች ይቀየራሉ። እነዚህ purines በስተመጨረሻ ከሰውነት ለመወገድ ወደ uric acid መቀየር ይኖርባቸዋል። ስለዚህ በእንደዚህ መንገድ የሚመረተው የ uric acid አመራረት endogenous በመባል ይታወቃል። ሌላኛው 1/3ኛው ከተመገብናቸው ከምግቦች ወይም ከመጠጦች የሚገኝ ሲሆን ይህም exogenous uric acid በመባል ይታወቃል። አብዛኞቻችሁ እንደምታውቁት ከሆነ የ uric acid ዋና ምክንያት ስጋ ወይም ስጋ ውጤቶች ናቸው ተብሎ ብዙ ሰው የሚያውቀው ቢሆንም ከነዚህም ውጪ ወይም በተጨማሪ ሌሎች እጅግ በርካታ በምግብና መጠጥ ውስጥ ለ uric acid መመረትና በደም ውስጥ ከመጠን በላይ ከፍ ብሎ እንዲቆዩ ምክንያት የሚሆኑ ነገሮች አሉ። ከዚህ ውስጥ ከፍተኛውን ድርሻ የሚይዘው ጣፋጭ መጠጦችና ምግቦች ናቸው። ይህንን ለምሳሌ በደንብ ለማየት እዚህ ጋር አንድ ግራፍ አስቀምጬላችኋለሁ። ግራፉን እንደምትመለከቱት ከሆነ ጣፋጭ ምግቦች በውስጣቸው ስኳር ይዟል። ስኳር በውስጡ ደግሞ 50% ግሉኮስ እና 50% fructose ን ይዟል። Fructose በሰውነታችን በጉበት ውስጥ ብቻ የሚቃጠል ከመሆኑ የተነሳ የተለያዩ ሌሎች ኬሚካሎች ይቀየራል። ይህም ከነዚህ ውስጥ አንዱ uric acid ነው። እዚህ ጋር በምስሉ እንደሚታዩት ከሆነ ይሄ በጉበት ውስጥ የሚከናወን ወይም የሚፈጸም reaction ሲሆን fructose ወደ ጉበት ሴሎች ከገባ በኋላ ወደ ተለያዩ ንጥረ ነገሮች ይቀየራል።
ከዚህ ውስጥ አንዱ uric acid ነው። ሌሎች fatty acid፣ lactate፣ ATP፣ glucose እና glycogen ናቸው። እንግዲህ fructose ን የምናገኘው በዋናነት ከፍራፍሬ፣ ከማር፣ ከስኳር፣ ቤት ውስጥ ከምንጠቀመው ስኳር እንዲሁም ሌሎች ጣፋጭ መጠጦች እንደ ለስላሳ፣ fruit juice የመሳሰሉት በውስጣቸው fructose ን ይዟል። ስለዚህ አንድ የሪህ በሽታ ታማሚ ሰው ስጋን ብቻ ሳይሆን በዋናነት እነዚህን ጣፋጭ ምግቦችን ማስወገድ እንዳለበት ነው። ይሄ ብዙ ጊዜ ምግብን ለጤንነት በምንጠቀምበት ወቅት የተከሰቱ ክፍተቶች ናቸው ብዬ አስባለሁ። ምክንያቱም ብዙ ሐኪሞች ወይም ብዙ ጤና ባለሙያዎች እንዲሁም ብዙ ታማሚዎች ጣፋጭ ምግቦች ለሪህ በሽታ አጋላጭ ወይም የሪህ በሽታን የሚያባብሱ ችግሮች ናቸው ወይም አመጋገብ ስህተቶች ናቸው ብሎ የሚያምን ሰው ጥቂት ነው ብዬ አስባለሁ። እና ከዛሬ ጀምራችሁ ጣፋጭ ምግቦችን በመቀነስ የሪህ በሽታ ምልክትን ወይም ተደጋግሞ የሚመጣበትን ሁኔታ ለመቀነስ እንደምትችሉ በዚህ አጋጣሚ ልነግራችሁ እፈልጋለሁ። በምስሉ እንዳያችሁት fructose የተለያዩ ሌሎች ንጥረ ነገሮችን ለማምረት ዋና ግብአት ሆኖ እንደሚያገለግል ነው። ከዚህ ውስጥ አንዱ ATP ነው። ATP ው እንዳያችሁ ከሆነ ATP የኃይል ምንጭ ነው ወይም ዝቅተኛው የኃይል ክፍል ሲሆን ATP በሚቃጠልበት ጊዜ ኃይልን እናገኛለን። ATP ማለት adenosine triphosphate ነው። ያ triphosphate ወደ ሁለት ፎስፌት ብቻ የያዘውም adenosine diphosphate ይቀየራል፣ ADP ይቀየራል። ADP ው ደግሞ ተጨማሪ ፎስፌት በሚሰጥበት ጊዜ adenosine monophosphate ወደሚባለው ይቀየራል። ይህ adenosine monophosphate በተጨማሪ ደግሞ ወደ uric acid በራሱ metabolism step ኦች በተለያዩ እንዛይሞች ምክንያት ወደ uric acid ይቀየራል። ይህ uric acid ደግሞ ከሰውነታችን ውስጥ በሽንትና በሰገራ ይወገዳል። 80% በኩላሊት አድርጎ በሽንት ወደ ውጭ ይወጣል። በጤናማው መጠን ይህ uric acid በደማችን ውስጥ በቀላሉ የሚሟሟና በሽንት የሚወገድ ነው። ነገር ግን የመመረት መጠን ከፍ የሚል ከሆነ በደም ውስጥ በመከማቸት አሁን ያልነውን የሪህ ወይም gouty arthritis ችግርን ሊያስከትል ይችላል ማለት ነው። ስለዚህ ጣፋጭ ምግቦች ከስጋ በበለጠ ሁኔታ ወይም በከፋ ደረጃ የደም uric acid መጠን የመጨመርና የሪህ በሽታ እንዲከሰት ዋና ምክንያት ይሆናል ማለት ነው። ሌላኛው አብዛኞቻችሁ የማታውቁት አልኮል ነው። አልኮል በተለይ ቢራን የሚጠጡ ሰዎች፣ አንድ ሰው ሪህ ካለው አልኮል መጠጣት የለበትም። ለዚህም ዋና ምክንያት አልኮል ይሄ uric acid በሰውነታችን የተመረተው በኩላሊት የሚወገድበትን መጠን እንዲቀንስ በማድረግና እንዲሁም በውስጡ እነዚህም purines የተባሉ ወደ uric acid የሚቀየሩ የምግብ ንጥረ ነገሮችን ወይም yeast የሚባሉ ክፍሎችን ስለያዘ የ uric acid መጠን የመጨመርና ከሰውነት የሚወገድበትን መጠን በመቀነስ የ gout arthritis ወይም የሪህ ህመምን የማባባስና ቶሎ ቶሎ እንዲመጣ የሚችል ስለሆነ አልኮልን ማስወገድ ይኖርባችኋል። ሌላው አብዛኞቻችሁ የምታውቁት ስጋ፣ በተለይ organ meats የምንላቸው፣ ይህ ማለት ጉበት ሊሆን ይችላል፣ ኩላሊት ሊሆን ይችላል፣ ጣፊያ ሊሆን ይችላል፣ ልብ ሊሆን ይችላል። እነዚህን የተለያዩ solid organs ምግብነት የምትጠቀሙ ከሆነ የደም uric acid መጠን ከፍ ሊያደርግባችሁ ይችላል። What is the reason? እነዚህ organs are cells. Cells contains chromosome, DNA. ሴል በውስጡ ኒውክለስ ነው በብዛት የሚገኝበት። ስለዚህ purines የመመረት እድሉ ወይም uric acid የመመረት መጠኑ የመጨመር እድሉ ከፍተኛ ስለሚሆን ጉበት የመሳሰሉትን፣ ኩላሊት የመሳሰሉትን ምግቦች መጠናቸውን መቀነስ ማስወገድ ይኖርባቸዋል። ሌላው ከባህር ምግቦች ውስጥ ለምሳሌ አሳ በራሱ በውስጡ uric acid ወይም ፕሮቲን እና ሴሎች ስለሚኖርበት uric acid ወይም purine የሚመረትበት እድል ከፍተኛ ያደርጋል። ቀይ ስጋ የዶሮም ሊሆን ይችላል፣ የበሬም፣ የፍየል፣ የትኛውም የበግ ሊሆን ይችላል። አብዛኞቹ ሰዎች ለሕክምና ከመጡ በኋላ ምንድን ነው የሚሉት? እኔ ሪህ ስላለብኝ የበሬ ስጋ አልበላም፣ የፍየል ነው የምበላው ወይም የዶሮ ነው የምበላው የሚሉ ሰዎች አሉ። ስጋ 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 ውስጥ ያለው የ purines መጠን ወይም uric acid የሚመረትበት መጠን ሊለያይ ይችላል እንጂ ሁሉም ስጋ በውስጡ ሴል አለበት። ሴል ስላለው purines አለበት። ስለዚህ uric acid አለበት። ስጋ ብቻ ሳይሆን አንዳንድ እጽዋቶች አሉ። ለምሳሌ ባቄላ የመሳሰሉት፣ ምስር፣ ክክ የመሳሰሉት፣ አተር የመሳሰሉት በውስጣቸው Purines አላቸው፣ ከፍተኛ የሆነ purines መጠን አላቸው። ስለዚህ ስጋ ብቻ ሳይሆን አንዳንድ ተክሎች የደም uric acid መጠን ከፍ ሊያደርጉባቸው ይችላል። እንዲሁም አንዳንድ መድኃኒቶች አሉ። ለምሳሌ ለልብና ለኩላሊት የሚሰጡ diuretics የምንላቸው የሚያሸኑ መድኃኒቶች የ uric acid መጠን ከፍ እንዲል ሊያደርጉ ይችላሉ። ምክንያቱም ፈሳሽን ብቻ ለይቶ ስለሚያስወግዱ uric acid ወደ ኋላ በመቅረት ደም ውስጥ concentrated አድርጎ ወይም መጠኑ ከፍ ሊል ይችላል። እንዲሁም ሌሎች የኩላሊትና ልብ ችግሮች የደም uric acid መጠን ከፍ እንዲል ምክንያት ሊሆኑ ይችላሉ። ስለዚህ እነዚህ ምክንያቶች የደም uric acid መጠን ከፍ በማድረግ የሪህ ችግር እንዲከሰት ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ በምን ምክንያት ነው የሚመጣው? አንደኛው increased production፣ መጠኑ ከፍ እንዲል ሊያደርግ ይችላል። ይህ ደግሞ ሰውነታችን ውስጥ የተከሰተ ችግር ሊሆን ይችላል። እንዲሁም ደግሞ ከውጭ በምግብ ያገኘነው ሊሆን ይችላል። አንደኛው increase production ነው። ሁለተኛው ሰውነት የሚያስወግድበት ስርዓት ላይ የመስተጓገል ሁኔታ ወይም ችግር ሲከሰት፣ ለምሳሌ የኩላሊት ችግር ካለች uric acid በኩላሊት ተጣርቶ ወደ ውጭ ይወጣል ብለናል። የኩላሊት ችግር ካለ የ uric acid መጠን ከፍ ሊል ይችላል። Uric acid መጠን ደም ውስጥ ከፍ በሚልበት ጊዜ ምንድነው የሚፈጠረው? Uric acid is acid። አሲድ ደም ውስጥ ካለው ሶዲየም ጋር reaction በሚፈጥርበት ጊዜ ምን ይፈጥራል? Salt ይፈጥራል። አሲድ ከ base ጋር reaction በሚፈጥርበት ጊዜ salt ና ውሃ ይፈጥራል። ይሄ basic chemistry ነው። ስለዚህ salt ደም ውስጥ ከፍ በሚልበት ጊዜ በተለያዩ መገጣጠሚያዎች ውስጥ መከማቸት ይጀምራል። ይህንን salt urate crystal እንላለን። ልክ በጣም ጥቃቅን፣ ልክ እንደ መርፌ ሹል ሹል የሆኑ ናቸው። ይህን በ immunofluorescence በሚባል ማይክሮስኮፕ ሊታይ ይችላል። እነዚህ በሚታይበት ጊዜ የሚያንጸባርቁ ልክ እንደ መርፌ የሚመሳስሉ crystals ይታያሉ። እነዚህ crystals በ joint capsule በተለያዩ መገጣጠሚያ ሰውነት ክፍሎች በመከማቸት ማስቆጣት በማምጣት ያን ምልክት ያመጣሉ ማለት ነው። ስለዚህ uric acid በተፈጥሮ normal መጠን አለ። Normal መጠን ለሰውነታችን አስፈላጊ የሆኑ ጥቅሞችን ይሰጣል። ከነዚህ ጥቅሞች ውስጥ አንደኛውና ዋነኛው it's antioxidant። Antioxidant ማለት ሰውነታችን ውስጥ የሚከሰቱ ጉዳቶች፣ እርጅና ሊሆን ይችላል፣ የደም ስሮች፣ የልብ፣ የተለያዩ የነርቮች ጉዳት የሚያስከትሉ ነገሮችን ለቅሞ ያጠፋልናል። Antioxidant ነው። ከዚህ የተነሳ የበሽታ መከላከል አቅማችንን protect ያደርጋል። Immunoprotective ነው። ሌላው ደግሞ neuroprotective ነው። በጤናማ መጠን ይህንን አገልግሎት ይሰጣል። ነገር ግን መጠኑ በጣም ዝቅተኛ ከሆነም አደገኛ ነው። ምክንያቱም እነዚህን ጥቅሞችን እናጣለን። Reduced antioxidant ኦች ይኖራሉ። ከዚህ የተነሳ reactive oxygen species ወይም free radical ኦች መጠናቸው ከፍ ይላል። ከዚህ የተነሳ ደም ስር፣ ነርቮችና የተለያዩ ሰውነት ክፍሎችን መጉዳት፣ እርጅናን የማፋጠን፣ ሌሎች ችግሮችን የማምጣት ሁኔታዎች አሉ። በተለይ ከነርቭ ጋር የተያዙ ችግሮችን ሊያስከትል ይችላል። ስለዚህ በጤናማ መጠን uric acid በጣም አስፈላጊ ነው። መጠኑ ከፍ ሲል አሁን እንዳየነው የተለያዩ ሰውነት ክፍሎች ውስጥ በመከማቸት የተለያዩ ጤና ችግሮችን ሊያስከትል ይችላል። ስለዚህ ምልክቶቹ በተለይ በመገጣጠሚያዎች ላይ መታየት ይጀምራል። ነገር ግን አንዳንድ ጊዜ uric acid ከመጠን በላይ ሰውነት ውስጥ ከፍ ብሎ ምንም አይነት ምልክት ላያሳይ ይችላል። ስለዚህ hyperuricemia ኖሯቸው ለረጅም ጊዜ ምንም አይነት ምልክት ሊኖራቸው ይችላል። ነገር ግን መገጣጠሚያዎች ላይ መከማቸት ከጀመረ እጅግ ከፍተኛ የሆነ ህመም ያመጣል። ሌላው መገጣጠሚያዎች በተጠቃው መገጣጠሚያ አካባቢ የሚታዩ የመቅላት ችግሮች፣ ይሄ ደግሞ ያው inflammation የማስቆጣት ሁኔታ ስለሚኖር የደም ፍሰት እዛ አካባቢ በመጨመር አካባቢውን ሊያቀላ ይችላል። ሌላው የመገጣጠሚያ መክረር፣ ያ መገጣጠሚያ ቁርጭምጭምት ሊሆን ይችላል፣ ጉልበት ሊሆን ይችላል። የተጠቃበት አካባቢ ለማንቀሳቀስ የማስቸገር ሁኔታ፣ ክርር የማለት ሁኔታ stiffness ሊታይ ይችላል፣ ሊያብጥ ይችላል። ምክንያቱም inflammation ስለሚኖር ፈሳሾች እዛ አካባቢ በመጨመር እብጠት ሊታይ ይችላል። ከፍተኛ ህመም ይኖራል ብያለው፣ ትኩሳት ይኖራል። እነዚህ ሁሉ የ inflammation ምልክቶች ናቸው። ስለዚህ ይሄ ዋና የሪህ ምልክት ነው። ሪህ መገጣጠሚያ ላይ ሲታይ ነው። ነገር ግን የ uric acid መጠን በሰውነታችን ውስጥ ከፍ በሚልበት ጊዜ ኩላሊት ላይ ችግር ሊያስከትል ይችላል። ኩላሊት ላይ ጠጠር እንዲፈጠር ምክንያት ሊሆን ይችላል። Uric acid stone የምንለው ማለት ነው። ህመም በሚፈጠርበት ጊዜ ብዙ ጊዜ ለአንድ ሳምንት ወይ ለ2 ሳምንት ይችላል። ከዛ በኋላ ሊሄድ ይችላል። ከተወሰነ ጊዜ በኋላ ደግሞ ተመልሶ ሊመጣ ይችላል። ስለዚህ this is called acute attack ወይም flare up ብለን እንጠራዋለን። ስለዚህ ያ ነገር እንዳይከሰት የተለያዩ ነገሮችን በማድረግ መከላከልና መቆጣጠር ትችላላችሁ። Uric acid የሚከሰትበት ምክንያቶች ወይም አጋላጭ ሁኔታዎችን ብናይ ለምሳሌ ወንዶች ከሴቶች በበለጠ ሁኔታ የተጋለጡ ናቸው። 9 እጥፍ ወይም 8 እጥፍ ወንዶች ከሴቶች በበለጠ ሁኔታ የተጋለጡ ናቸው። ለዚህ ደግሞ ዋና ምክንያት ነው ተብሎ የሚታሰበው በተፈጥሮ ወንዶች ከፍ ያለ uric acid መጠን አላቸው ሰውነታቸው ውስጥ። በዚህ ምክንያት እጅግ በጣም የተጋለጡ ናቸው። ሌላው ከፍተኛ የሆነ የሰውነት ክብደት አንድ ሰው ካለው ለ uric acid መጠን ወይም ለ gouty arthritis ለሪህ የተጋለጠ ነው የሚሆነው። ይህም የሚሆነው ብዙ ጊዜ ክብደት pro inflammatory የሆኑ inflammation የሚቀሰቅሱ ነገሮች እንዲመረቱ ምክንያት ነው የሚሆነው። ለምሳሌ አንድ ሰው uric acid ከፍተኛ ሆኖ ምንም አይነት መገጣጠሚያ ማስቆጣት ሁኔታ ላይኖረው ይችላል። ነገር ግን ሌሎች ምክንያቶች ለምሳሌ ከፍተኛ የሆነ ሰውነት ክብደት ኖሮ pro inflammatory ወይም inflammation የሚቀሰቅሱ ነገሮች ካሉ uric acid ኡን ሊጋብዙ ይችላሉ። ስለዚህ ከፍተኛ የሆነ ክብደት ያለባቸው ሰዎች ለ uric acid መከማቸት ወይም ለ gouty arthritis የተጋለጡ ናቸው። እንዲሁም ደግሞ ክብደትን የሚጨምሩ የአመጋገብ ስህተቶች ለምሳሌ ጣፋጭ ነገሮችን መውሰድ ሊሆን ይችላል። ቢራ መጠጣት ነገር ሊሆን ይችላል። እንቅስቃሴ ያለመስራት ችግሮች ሊሆኑ ይችላሉ። እነዚህ ችግሮች ለ uric acid የሚያጋልጡ ባህሪዎች ናቸው። ስለዚህ ወፍራም የሆኑ ሰዎች እነዚህም የተደራረቡ ችግሮች አብረው ይኖራቸዋል ማለት። ሶስተኛው የልብ ድካም ያለበት ሰው congestive heart failure ምንለው፣ congestion ማለት ደም ደም ስር ውስጥ ረጅም ጊዜ ሲቆይ ወይንም ሲጠራቀም ማለት ነው። ይህ እንግዲህ ደም ሲጠራቀም uric acid ኡም አንድ ላይ ነው concentrated የሚሆነው፣ መጠኑ የሚጨምረው። ስለዚህ የ uric acid መገጣጠሚያ ላይ የመከማቸት እድሉን ያሰፋዋል ማለት ነው። ሌላው ለ congestive heart failure የሚሰጡ ወይንም ለልብ ድካም የሚሰጡ ለተለያዩ መድኃኒቶች የ uric acid ደም ውስጥ ከፍ እንዲል ምክንያት ሊሆኑ ይችላሉ። ምክንያቱም ሽንት አንድ ሰው በብዛት በሚሸናበት ጊዜ ፈሳሽ ብቻ ተጣርቶ በሽንት ስለሚወጣ uric acid ደም ውስጥ የሚቀሩ ንጥረ ነገሮች concentration ኣቸው ከፍ በማለት ሪህ ሊያስከትሉ ይችላል። ሌላው ስኳር በሽታ፣ ስኳር በሽታ የ uric acid ችግር ሊያባብስ ይችላል፣ ወይም uric acid የስኳር በሽታ ሂደቱን ሊያባብሱ ይችላል። እነዚህ እርስ በርስ እጅግ በጣም ተመጋጋቢ የሆኑ የጤና ችግሮች ናቸው። ለዚህም ዋና ምክንያት uric acid ደም ውስጥ ከፍ በሚልበት ጊዜ በደም ስር ውስጥ እጅግ በጣም አስፈላጊና ወሳኝ የሆነ ንጥረ ነገር አለ፣ nitric oxide የምንለው። Nitric oxide ለደም ስር ግድግዳ ሴሎች ጤንነት እንዲሁም የተለያዩ ቅድም እንዳልኳችሁ reactive oxygen species ወይም antioxidant በመሆኑ እነዚህ ነገሮችን ለቅሞ ይጠቀማል። Uric acid አስፈላጊ ናቸው። Uric acid እነዚህን ነገሮች ካስወገዱ በሽታ የሚመጣበትን እድል ያሰፋል ማለት ነው። ስለዚህ የደም ስሮች፣ የልብ ችግሮች እጅግ በጣም የተያያዙ ስለሆኑ የስኳር በሽታና የደም ግፊትን የማስከተል እድል የሰፋ ነው የሚሆነው ማለት ነው። ስለዚህ uric acid የሪህ በሽታ ብቻ ሳይሆን የስኳር በሽታ፣ የደም ግፊት፣ የኩላሊት ችግር፣ የደም ስሮች፣ የልብ ችግር እጅግ በጣም የተወሳሰቡ የጤና ችግሮችን የሚያስከትል metabolic disorder ነው። ስለዚህ ሪህ ሲባል መገጣጠሚያ ብቻ ማሰብ ወይንም የተወሰኑ የጤና ችግሮችን ማሰብ አይደለም ማለት ነው። ብዙ ነገሮች ጋር የተያያዘ የጤና ችግር ነው። ለምሳሌ ኩላሊት ላይ ቅድም እንዳልኳችሁ uric acid አሲድ ነው። ከሶዲየም ጋር react በማድረግ uric salt፣ urate salt በመፍጠር ያ salt ደግሞ precipitate ሲያደርግ ወይ አንድ ቦታ ሲከማች ጠጠር ይሆናል። ስለዚህ ኩላሊት ጠጠር የሚከሰትበት ሁኔታም ያስከትላል ማለት ነው። ኩላሊት ችግርም ካለ ኩላሊት uric acid ን አጣርቶ ወደ ውጭ ካላስወጣ የ uric acid መጠን ደም ላይ ከፍ ይላል፣ ችግር ያስከትላል። You see, bidirectional ነው ችግሩ። ኩላሊት ችግር uric acid ችግር ያመጣል። Uric acid ችግር የኩላሊት ችግር ሊያስከትል ይችላል ማለት ነው። ሌላው ለምሳሌ አጋላጭ ሁኔታ ደም ካንሰር ነው። አንድ ሰው ደም ካንሰር ካለ ምን ማለት ነው? ብዙ ሴሎች ይሞታሉ። ብዙ ሴሎች በሚሞቱበት ጊዜ ሴል ውስጥ ያለው ዲኤንኤ መጠኑ ከፍ ይላል፣ purine መጠን ከፍ ይላል። ስለዚህ uric acid መጠን ከፍ ይላል፣ ችግሩ ይመጣል ማለት ነው፣ cell death ካለ። እንዲሁም በጣም በከፍተኛ ሁኔታ የ animal ፕሮቲኖችን የምትጠቀሙ ከሆነ ስጋ፣ አሳ የመሳሰሉ ነገሮችን Organ meat፣ ቅድም የዘረዘርኳቸው ነገሮችን በከፍተኛ ሁኔታ የምትጠቀሙ ከሆነ uric acid ደም ውስጥ ከፍ ማለትና gout የመምጣት እድሉ ከፍተኛ ነው የሚሆነው። አልኮል የምትጠጡ ከሆነ obviously አልኮል የኩላሊት አገልግሎትን ያስተጓጉላል። እንዲሁም ደግሞ በውስጡ በተለይ ቢራ ከሆነ ሌሎች purines የተባሉ የምግብ ክፍሎች በሰፊው ይዟል ማለት ነው። አንዳንድ መድኃኒቶች diuretics፣ chemotherapy፣ ካንሰር የሚሰጡ መድኃኒቶች ለምሳሌ ካንሰር ሴሎችን እንዲገሉ ነው። ብዙ ሴል ሰውነት ውስጥ በሚሞትበት ጊዜ የሚመረቱ የተለያዩ ኬሚካሎች አሉ። እነዚህም የሪህ ሁኔታን ሊያባብሱባችሁ ይችላሉ ማለት ነው። እነዚህ አጋላጭ ሁኔታዎች ናቸው። አንድ ሰው ከፍተኛ የሆነ መገጣጠሚያ ህመም፣ መቅላት፣ እብጠት፣ የተለያዩ ነገሮች አሉ። አሁን ይሄ ሪህ ነው ለማለት እንዴት ነው ማወቅ የምንችለው? አንደኛው ምልክቶችን፣ አሁን የዘረዘርኳቸው ምልክቶች እንዲሁም የምናየው ለውጦች ይኖራሉ መገጣጠሚያዎች ላይ። ያንን ካየን በኋላ ላቦራቶሪ ምርመራ ነው የምናደርገው። ላቦራቶሪ ምርመራ ሲደረግ uric acid መጠን ከ7ና ከዛ በላይ፣ በሴትና በወንድ መጠኑ የተወሰነ ደረጃ ይለያያል ብያችኋለሁ። ነገር ግን በአዋቂዎች 7ና ከዛ በላይ ሆኖ እነዚህ መገጣጠሚያ ምልክቶች ካሉ ያ ሰው ሪህ በሽታ አለበት ማለት ነው። ስለዚህ ወደ ሌሎች ምርመራዎች ልንገባ እንችላለን። የራጅ ምርመራዎች መገጣጠሚያው ወይንም አጥንት ያለበትን ሁኔታ እንዲጠቅም ኤክስራይ፣ ፈሳሽ መገጣጠሚያ ይዞ ካለ አልትራሳውንድ፣ ሌሎች እንደየችግሩ መጠን CT scan፣ MRI የመሳሰሉ ምርመራዎችን ልናዝ እንችላለን። እንዲሁም መገጣጠሚያ ፈሳሽ ይዞ ካለ ፈሳሹን መጠን በመውሰድ የተለያዩ ምርመራዎችን ልናደርግ እንችላለን። ስለዚህ ሪህ በዚህ ሁኔታ አወቀን እንበል። ከዛ በኋላስ ምንድን ነው የምናደርገው? የምንሰጣቸው ሕክምናዎች ብዙ ጊዜ ከፍተኛ የሆነ ህመም ስለሚኖራቸው ህመሙን ወዲያውኑ ማስታገስ፣ ይህንን ደግሞ ጤና ተቋም ከመምጣታችሁን በፊት ማስታገሻዎችን መውሰድ፣ በ ice pack ወይንም በቀዘቀዘ ነገር መገጣጠሚያውን ማቀዝቀዝ። ምክንያቱም ከፍተኛ የሆነ ትኩሳት፣ ከፍተኛ የሆነ ህመምና ሙቀት ስለሚኖር ያንን በ ice pack ወይም በማቀዝቀዣ ማቀዝቀዝ ትችላላችሁ። መገጣጠሚያችሁን ወይም እግራችሁን ከተኛችሁበት ከፍ በማድረግ እብጠቱ እንዲወርድና የህመም ሁኔታው እንዲቀንስ ልታደርጉ ትችላላችሁ። ከዛም በመቀጠል የተለያዩ ማስታገሻዎችን እንደ ሕክምና ልንሰጥ እንችላለን። ነገር ግን ከሕክምናም በላይ ይሄ ችግር አንዴ ከተከሰተ ሙሉ በሙሉ ማዳን አንችልም። There is no cure for gouty arthritis። ሪን ማዳን አንችልም። ሪን ግን መከላከል እንችላለን። ስለዚህ እንዳይከሰት፣ ሌሎች ችግሮችን እንዳያመጣ የተለያዩ ነገሮችን በማድረግ ሙሉ በሙሉ መቆጣጠር እና ዳግም እንዳይከሰት ማድረግ እንችላለን። ስለዚህ ለመከላከልና ለመቆጣጠር ስናስብ መጀመሪያ ይህንን ችግር የሚያባብሱ ወይም የሚያስከትሉ ነገሮችን ማስወገድ ይፈልጋል። አንደኛውና ብዙ ሰው የሚሳሳተው ጣፋጭ ምግቦችን ማስወገድ፣ ጣፋጭ መጠጦችና ምግቦችን ማስወገድ አለባችሁ። By the same reason፣ ቅድም በዘረዘርኩበት ምክንያት ማለት ነው። አልኮል ማስወገድ፣ ስጋ በተለይ organ meat ማስወገድ ማቆም ይኖርባችኋል። እንቅስቃሴ መስራት። ሌላኛውና ዋናው ቁልፍ ነገር ብዙ ፈሳሽ መውሰድ፣ hydration። ብዙ ፈሳሽ የምትወስዱበት ጊዜ ምንድን ነው የሚፈጠረው? Uric acid በሽንት ይወጣል፣ ያጥባል ማለት ነው። ብዙ በሚወጣበት ጊዜ፣ uric acid መጠን ዝቅ በሚልበት ጊዜ አንደኛው ነገር attack ኡን ወይም የመገጣጠሚያ ህመሙን ታድናላችሁ ማለት ነው። ከፍተኛ የሆነ ፈሳሽ መውሰድ፣ ሌሎች አሁንም purines rich የሆኑ ምግቦችን ከፍራፍሬዎች፣ ከአትክልት፣ ከነዚህ ባቄላ፣ ምስር፣ አተር፣ ክክ የመሳሰሉ ምግቦችንም እነዚህን ማስወገድና መቀነስ ይኖርባቸዋል። እንዲሁም ደግሞ ሌሎች በቫይታሚን ሲ የበለጸጉ ምግቦችን፣ ቫይታሚን ሲ antioxidant ከመሆኑም አንጻር በርካታ የሆኑ ጥቅሞች አሏቸው። በቫይታሚን ሲ የበለጸጉ ምግቦች ለምሳሌ ሎሚ የመሳሰሉት፣ ብርቱካን፣ cherries፣ እንጆሪ የመሳሰሉትን አብዝቶ መጠቀም፣ እንቅስቃሴ ማድረግ፣ በፋይበር የበለጸጉ ምግቦችን መጠቀም፣ እንዲሁም ደግሞ stress ማስወገድ፣ ጭንቀት ማስወገድ ይኖርባቸዋል። እነዚህም የመገጣጠሚያም የ stress፣ oxidative stress ም፣ free radical የመመረት ሁኔታ፣ የተለያዩ ነገሮችን የመጨመር ሂደቶች ስለሚኖሩ እነዚህን ነገሮችን ማስወገድ ይኖርባቸዋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ቻናሌን subscribe ካላደረጋችሁ subscribe አድርጉ።
ቪዲዮን ከወደዳችሁ ደግሞ like እና share ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ topic እስከማገኛችሁ ድረስ መልካም ቆይታ ይሁንላችሁ። ቻው።